ሰላም ተመልካቾች፣ ዛሬ ማስወገድ ያለባችሁን 10 የመጀመሪያ እይታችሁን ወዲያውኑ የሚያበላሹ ነገሮች በዚህ ቪዲዮ ይዘን ቀርበናል። Like እንዲሁም share በማድረግ እስከ መጨረሻው እንድትከታተሉን እንጋብዛለን። ጥናቶች እንደሚያሳዩት ስለ አንድ ሰው የመጀመሪያ ስሜት ጥሩ ወይም መጥፎ በ7 ሰከንዶች ውስጥ ማወቅ ይቻላል ይላሉ። ሌላው የስራው ቃለ መጠይቅ ላይ አንድ ስራ አስኪያጅ በ30 ሰከንድ ውስጥ ስለመቀጠራችሁ ወይም ስላለመቀጠራችሁ ውሳኔ ሊሰጥ ይችላል። አያችሁ፣ ይህንን የመጀመሪያ ስሜት የሚያበላሹትን የተለመዱ ስህተቶችን ማስወገድ ስራ፣ ጓደኛ፣ ደንበኝነት ወይም የህይወት አጋር የማግኘት እድላቸውን ይጨምርላቸዋል። ውድ ቤተሰቦቻችን፣ ለመጀመሪያ ጊዜ ባገኛችሁት ሰው ፊት ባለጌ፣ አሰልቺ፣ ራስ ወዳድና የሚያናድድ እንድትመስሉ የሚያደርጉትን አንዳንድ የተለመዱ ነጥቦችን በዚህ ቪዲዮ እንመለከታለን። እስከ ፍጻሜው ተከታተሉን። አንደኛ፣ ሞቅ ያላለ የእጅ አጨባበጥ። ደካማ የእጅ አጨባበጥ የመጀመሪያው ስሜት ገዳይ ነው። አንዳንድ ጥናቶች እንደሚሉት ደካማ አጨባበጥ የሚጨብጡ ሰዎች አይናፋር፣ ጭንቀታም፣ ብዙም ግልጽ ያልሆኑና ምንም አይነት ችሎታ የሌላቸው እንደሆኑ ነው የሚነግሩን። ሰዎች የሚሰሩት ሌላው የተለመደ ስህተት ደግሞ የሌላውን ሰው እጅ ለረጅም ጊዜ መያዝን ነው። ይህ በጣም የሚያስጠላ ነገር ነው። ስኬታማ ለመሆን ጠንከር ያለ መጨበጥ ወይም መጨባበጥ ለ2 ሰከንድ የማይበልጥ ይጨብጡ ወይም ይጨባበጡ። ሁለተኛ፣ የተሳሳተ የእጅ አቀማመጥ። በሚቀመጡበት ጊዜ የእጃችሁን አቀማመጥ ያስተውሉ። እጆቻችሁ በጭናችሁ ላይ ማስቀመጥ ትችላላችሁ፣ ነገር ግን በኪሳችሁ ውስጥ አታስቀምጡ። ምክንያቱም የሆነ ነገር እንደምትደብቁ ይጠቁማችኋልና። እጆቻችሁን በጠረጴዛም ላይ አታድርጉ። እጆቻችሁን በጣም ጥብቅ ወይም መዳፋችሁን ወደ ታች ጠረጴዛ ላይ አታድርጉ። ማስጠንቀቂያ ነው። ቃለ መጠይቅ ላይ ከሆናችሁ ቃለ መጠይቁን መቆጣጠር እንደምትፈልጉ ሊያመለክታችሁ ይችላልና። እንዲሁም እጆቻችሁን በጠረጴዛ ላይ ማስቀመጥና በቀላሉ ማጠፍ በምዕራቡ ዓለም ውስጥ ተገቢና እንዲያውም ተመራጭ ቦታ ቢሆንም፣ እንደዚህ አይነት ነገሮች ቢኖሩም ይህ ድርጊት በጃፓን እና በህንድ አካባቢ ውስጥ እንደ መጥፎና ባለጌነት ይቆጠራልና ነው። ሶስተኛ፣ ማስቲካ ማኘክ። አንድ ሰው ለመጀመሪያ ጊዜ ስታገኙት ማስቲካ እያኘከ ከሆነ ያልበሰለ፣ የልጅነት እና በተወሰነ ደረጃ ዝቅተኛ ደረጃ ላይ ያለ ሰው መሆኑን ትገነዘባላችሁ። በስራ ቃለ መጠይቅ ላይ ማስቲካ ማኘክ ፈጽሞ መጥፎ ድርጊት ነው። ነገር ግን በመደበኛ ባልሆኑ ሁኔታዎች ማስቲካ የሚያኝኩ ሰዎች ብዙውን ጊዜ የበለጠ ተግባር በቀላሉ የሚያቀርቡ ወይም ለሰው የሚቀርቡ እንደሆኑ አንዳንድ ጥናቶች ያመለክቱናል። ስለዚህ ማስቲካ ስታኝክ ቦታ ልትመርጥ ይገባሃል ወይም ይኖርባቸዋል ማለት ነው። አራተኛ፣ የአይን ግንኙነት ማስወገድ። የአይን ግንኙነት ጥሩ የመጀመሪያ እንድምታ ለማድረግ ኃይለኛ መሳሪያ ነው። ጥናቶች እንደሚያሳዩን በሚናገሩበትና በሚያዳምጡበት ጊዜ የአይን ግንኙነትን የሚጠብቁ ሰዎች የበለጠ በራስ የመተማመንና የማሰብ ችሎታ ያላቸው እንደሆኑ ተደርገው ይወሰዳሉና። በአንጻሩ ከአይን ግንኙነት የሚርቁ ሰዎች ቅንነት የሌላቸው፣ ታማኝ ያልሆኑ፣ ብዙም ማራኪ ያልሆኑ እና የበለጠ ጭንቀታም እንደሆኑ ተደርገው ይወሰዳሉ። አስተውል። ስለዚህ ከሰው ጋር ስትነጋገሩ የአይን ግንኙነትን ያድርጉ። አምስተኛ፣ ፀጉር መነካካት። እኛ ብዙ ሰዎች ብዙ ጊዜ ብዙ ፀጉሮቻችንን እንነካለን። ፀጉር መነካካት ለምታወሩት ሰው የተሳሳተ ስሜትን ሊገልጽ ስለሚችል ብትታቀቡ። ብዙውን ጊዜ ሰዎች ሲሽኮረመሙ ፀጉራቸውን የሚነኩ ቢሆንም ጭንቀትን፣ ዝቅተኛ በራስ መተማመንን፣ ውጥረትንና ምቾት ማጣትን ሊያመለክት ይችላል። ፀጉር መነካካት ተደጋጋሚ እና አባዜ በሚሆንበት ጊዜ የስሜት መታወክን ሊያመለክት ይችላልና ስለዚህ አደራ ያስወግዱት። ስድስተኛ፣ የተሳሳቱ የውይይት ርዕሶች። አንዳንድ ጥሩ ያልሆኑ ርዕሶች አሉ፣ በማንም ላይ ጥሩ የመጀመሪያ ስሜት እንዲበላሽ የሚያደርጉ ማለት ነው። ለምሳሌ ገንዘብ፣ ሃይማኖት፣ የቀድሞ ጓደኛ፣ ፖለቲካ ወይም የግል ህይወትና ሌሎች መሰል ችግሮች ሊነሱ ሲሆኑ ሁልጊዜም ውይይቱን በራሳችሁ ላይ ብቻ አለማድረግ መሞከር ጥሩ ነው። የሚያወሩትንም ሰዎች ማዳመጥንም አይርሱ። ሰባተኛ፣ የቦታ ርቀት። አካላዊ ርቀት በእናንተና በምትነጋገሩ ሰው መካከል የምታደርጉት ርቀት ነው። ተመራማሪዎች የቦታ ርቀት ደረጃን ይለያሉ። በእናንተና አሁን ባገኘው ሰው መካከል ያለው ርቀት ከ4 እስከ 12 ጫማ መሆን አለበት። ከዚህ ባነሰ ወደ ሌላው ሰው ከተጠጋችሁ ግልፍተኛ ወይም ስሜታዊ ልትመስሉ ትችላላችሁ። በጣም ርቃችሁ መቆም ፍላጎት እንደሌላችሁ ያሳያልና። ስለዚህ በመጀመሪያ በምታገኙት ሰው ፊት ርቀታችሁን ከ4 እስከ 12 ጫማ በማይሞላ መጠበቅ ይኖርባችኋል ማለት ነው። ስምንተኛ፣ የእጅ ሰዓታችሁን ወይም ስልካችሁን ደጋግማችሁ መመልከት። በአማካይ ሰው በቀን 110 ጊዜ ስልካችንን እነካካለን። ሆኖም ግን በንግግር ጊዜ ስልካችሁን መፈተሽ ወይም መመልከት በጣም ጨዋነት የጎደለው ድርጊት ነው። ይህ የሚያሳየው ለሌላው ሰው ፍላጎት እንደሌላችሁ፣ እንደሰለቻችሁ እና የተሻለ ነገር እንዳላችሁ ያሳያል። ጥናቶች እንደሚያሳዩት ከሆነ ስልክ ከጎናችሁ ባለው ጠረጴዛ ላይ ማድረግ እንኳን የውይይት ጥራት እና ተሳትፎን ይቀንሳል ይላሉ። ዘጠነኛ፣ መዘግየት። ዘግይታችሁ ስትደርሱ እውነተኛ እንዳልሆናችሁ፣ እቅድ ማውጣት እንደማትችሉ፣ ለሌሎች ጊዜ ዋጋ እንደማትሰጡና ቁርጠኝነት እንደሌላችሁ ያሳያል። ጊዜያችሁን ላለማዘግየት ሳትጨነቅ ወይም መቸኮል በሌለባችሁ መንገድ ለማስተዳደር ሞክሩ። በሰዓቱ ስትደርሱም ነገር ግን ከዚያ በፊት በጣም ከተጣደፋችሁ ለጉዳዩ በበቂ ሁኔታ አታተኩሩ ትችላላችሁ። ስለዚህ ሁልጊዜ በሰዓት ተመሩ። አስተውሉ፣ በሰዓት ተመሩ። አስረኛ፣ መጥፎ አለባበስ። እንደ ስታቲስቲክስ ዘገባ 50% የመጀመሪያ ግንዛቤ የእናንተ አለባበስ ላይ የተመሰረተ ነው። አንዳንድ ጥናቶች እንዳሳዩት ከሆነ መልክ፣ ቁመት፣ ክብደት፣ የፀጉር ቀለምና የሜካፕ መጠን በደሞዝ መጠን ወይም ተጽዕኖ ያደርጋል ብሎ ያምናሉ። ነገር ግን ለመጀመሪያ ጊዜ አንድ ሰው ጋር ስትገናኙ ወግ አጥባቂ እና በአለባበስ ምርጫችሁ ላይ ቦታውን የሚመጥን ለመሆን ሞክሩ። ያጊጡ፣ ግን ከበድ ያለ ሽቶን መጠቀም ፈጽሞ አይጠበቅባችሁም። ተመልካቾች፣ የዛሬ ቪዲዮአችን ይህን ይመስላል። ሀሳብ አስተያየቶቻችሁን በ comment ላይ ይጻፉልን። ቪዲዮውን ከወደዳችሁት share ያድርጉት። ሰላም፣